እንደምታዩ ተመልካቾቻችን ያው ጭቃው የጭቃ ቤቱ እንደምንሰራ ይታወቅ ነበረ። አሁን ደግሞ ጭቃ ቤቱ ሊመረግ ደረሰ ማለት ነው። እንደደረሰ ያው preparation ኑን ከመጀመሪያ አንስተን አሳይተናቸዋል። አሁን ደግሞ እስከዚህ ደርሷል ማለት ነው። ይህ ማለት እንደዚህ ብሎ ከተቦካ በኋላ በባደላ እየተጫነ ይገባል ማለት ነው ወደ ውስጥ። እኒህ የሚሸከሙትን ሰውዬ እያያችኋቸው
ተሸሽገህ
እንግዲህ ይሄ ጭቃው እንዳለ ዳር እስከ ዳር ለዩት ማለት ነው። ይህን የሚጭቀው ላይ እንደምታዩት ይሄን በባደላ ነው ማለት ነው የሚያነሳው። ከዚህ መጨረሻ ከዚህ በኋላ ነው ወደ ውስጥ የሚገባው ማለት ነው። አሁን በደንብ ቦክቷል። እንደምታየው ጭቃው በጣም አምሯል። ጎንበጥ እየተደረገ ነው እንትን የሚለው። ያ ማለት እያንዳንዳቸው ሁሉም ቢያንስ 10 ምናምን ሰራተኛ ነው። አንደኛው አቀባይ ነው፣ አንደኛው አንሺ ነው፣ አንደኛው አካፋ አንሺ ነው። እንደምታዩቸው ማለት ነው። ይሄ አሰራራቸው እንደምታዩት በቃ በጣም ጀግና ናቸው። እያያቸዋቸው ነው። ቤቱ ይሄን ይመስላል ማለት ነው። የሚመረገው ቤት ይሄን ይመስላል። እያቸው እንግዲህ የሚያወቁ ሰዎች ናቸው። እነዚህ የሚያወቁ ሰዎች ናቸው። እዩት እንግዲህ እንደዚህ ነው። ቦክቷል በደንብ አይደል? እ ቆንጆ ነው በጣም ያስታውቃል። እንግዲህ ማለት ይሄ የተመረገው ማለት ነው። ይሄ part ገና አልተመረገም። ይሄ የምታዩት ይሄ ማብራቱ ነው ማለት ነው። የተቀበረው ማብራት ይሄ ነው ማለት ነው። ውስጥ ለውስጥ እያንዳንዱ ቦታ ላይ ማብራት ተቀብሮበታል ማለት ነው። ከላይ አንስቶ ታች ድረስ እንደምታዩት የተቀበረ ነው ማለት ነው። እያያችኋቸው።
አዲስ የውቅራት ያስቆላምራ ብለህ።
ሰላም ሰላም ወንድሜ እንዴት ነህ? እንዴት ነው ስራ? ዛሬ ደግሞ በዚህ ሰዓት ተገናኘን አይደል?
በዚህ ሰዓት ነው እንግዲህ እንዲህ ነው እንግዲህ።
በቃ ስራው በጣም እያጣደፋችሁ ነው። ምን ደርሶ ነው ዛሬ እንደዚህ የምታረጉት? ጭቃው እንደ መረጋው ደረሰ አይደል?
መረጋው ደርሶ ነው። መረጋው ደረሰ። በሰለ እኮ ጭቃው
በሰለ አይደለ? በጣም ቆንጆ ነው። በጣም ያምራል። በጣም ያምራል። ድንቅ ነው በጣም። እና ስራ አሪፍ ነው አይደል?
ስራ ምንም አይልም፣ እየሰራን ነው።
በደንብ ቦክቷል አይደል? እሱን እንደሱ እያላችሁ ነው የምትቀባበሉት።
አዎ እንደዚህ ነው። እንደዚህ ካልሆነ ደግሞ መምረግ አንችልም።
መምረግ አይቻልም። በመሰላል አይደረግም ነበር ወዲያና ወዲህ አድርጋችሁ።
አይ አቀባይና ተቀባባይ ያስፈልጋል።
በቃ እንደዚህ አድርጋችሁ ማለት ነው።
ሰውየው ላይ መሰላል ይሆናል። አንድ ሰው
ያን ማብራቱ ነው አይደለ? ውስጥ ለውስጥ ያለው።
አዎ በቃ ያው አንዳንዴ ተከፋፈል class ኡ ማለት ነው።
አሁን ይሄ ደግሞ ይደገማል አይደገምም?
ይሄ አይደገምም። ጅብሰም ነው የሚሰጠው።
ይሄ ጅብሰም ነው የሚሰጠው።
ማገር ማገሩ ይጠቀጠቃል።
ከላይ ጫፍ ድረስ ይመረጋል ማለት ነው።
ጫፍ ድረስ ይመረጋል።
አዎ።
ከዚያ ከተመረገ በኋላ ማገር ማገሩ ይጠቀጠቃል። ከተጠቀጠቀ በኋላ ጅምሰር ይሰጠዋል። ያው ካደረቀ በኋላ ማለት ነው።
ቤቱ ግን ትልቅ ነው ልበል? በጣም ትልቅ ነው።
ትልቅ ነው።
ስንት በስንት ነው?
የ7 በ8 ብለን ይዘን ዋነኛ።
አዎ 7 በ8።
በ8 ግን እኛ 7 በ8።
አዎ 7 በ8 ነው አይደል? ስራው እንዴት ነው ታዲያ? ጥሩ እየሄደ ነው?
ስራው ምንም አይልም።
ቆንጆ ነው አይደል? ጥሩ ነው ስራው አሪፍ ነው አይደል? በቃ ስራችሁ በጣም ደስ ይላል። አሁን አይቆይም ትጨርሳላችሁ ማለት ነው።
ይጨርሳል።
ያው ግን ያው ካለመብላት ካለመጠጣት መስራት ስለማንችል
ያ ሁሉ ጭድ ግን የገባው እንዳያችሁት ከሆነ የለም አይታይም።
በላው
ጭዱን በላው አይደለ? በጣም ቆንጆ ነው። ያው እንግዲህ ይሄ እንደምታዩት ዳር እስከ ዳር ይሄ ሻወር ቤቱ ነው። በዚህ ያለው ሻወር ቤት ነው ማለት ነው። ከወደዚህ ያለው ሻወር ቤት ነው።
ጉረኛ
እግዚአብሔርን ሲጋራም ከዚህ በኋላ እንደዛ
ያው እንደምታዩቸው እያንዳንዱ በየጓዳው ሁሉ የስራ field ተሰጥቷቸዋል ማለት ነው። ፍጥነታቸውን እዩት ዝም ብለው ብድግ ብድግ።
እነሱ ውጭ በቃ ጭቃ ስራ ሊያቆም ነው።
ያቸው ዝም ብላቸው እንግዲህ እንደምታዩቸው በጣም እየሰሩ ነው ያሉት ማለት ነው። ስራ እንዴት ነው ወንድሞች?
ስራ መልካም ነው፣ አሪፍ ነው፣
አሪፍ ነው አይደል?
ምርጥ ነው፣ ደስ ይላል፣
ደስ ይላል። በጣም አሪፍ ነው። ጭቃውም ተመች
ቤቱም ልጁም በጣም ተመችቶናል፣ ወቅቱ ተመችቶናል በጣም አሪፍ ነው።
አይደለ? እንዴ ጭቃው አሪፍ ሆኖ ነው ይቦካላችሁ አይደል?
በሚገባ ነው፣ በሚገባ ባስቲካ ነው
አይደለ? በጣም ጥሩ ነው። በጣም ያምራል፣ ያምራል። ቆንጆ ነው፣ ቆንጆ ነው በጣም። በቃ ከያዘ
ሰሪውም አሰሪውም ተስማምቶ ተገናኝተው በሚገባ
በቃ ከያዘ ያዘ ነው።
ከያዘ ያዘ ነው። አንዴ በቃ አንዴ በቃ እንደ ዘመኑ ፍቅር አይደለም እንደ ዘመኑ ፍቅር አይደለም።
አይደለ? በቃ ከያዘ ያዘ ነው።
ከያዘ ያዘ ነው።
ማሙለጭለጭ አያውቅም።
አይለቅም።
ያው ልክ እንደ ሲሚንቶ ማለት ነው።
ስጠኝ አሁን እሱን መጋ
ይኸው በዚህ ግቡና ትልቁ ምኝታ ቤት ነው ያለ እና ያንን
ይሄ ትልቁ ምኝታ ቤት ነው። ይሄ ትልቁ ምኝታ ቤት ነው ወንድማችን እየሰራ ያለው።
ሳሎን ገና አልገባንም።
ሳሎን ገና አልገባችሁም።
ሻወር
የአዋቂ ምኝታ ቤት ማለት
ይሄ የአዋቂዎች ምኝታ ቤት ነው።
የአዋቂዎች ምኝታ ቤት ሻወሩ ገና ናችሁ።
ሻወር ጨርሰናል።
ጨርሳችሁታል። በጣም ያምራል፣ በእውነት ያምራል። በጣም በጣም
ሁኔታ ያው እንደምታዩት ላባችን እየመጣ ነው።
በጣም
ሸሃሙ
በድክመት ነው የሚሰራው።
በድክመት
በድክመት ነው። የጭቃ የጭቃ ስራ
ብቻ ሳይሆን ቅዋም ያስፈልገዋል። ላባችን እንዴት እንደሚመጣ
ከባድ የጭቃ ስራ በጣም ይገርማል፣ ይገርማል ማለት ነው።
መሰራት ያለበት ይኸው እንግዲህ እንደ አካባቢ
ሲጀመር ጠንካሮች ናቸው በጣም። በቃ ማንኛውም ሰው ልስራ ቢል እኮ አይሰራውም። በቃ
መስራት አይችልም። እንኳን ማንኛውም ሰው እኛም እውቀቱ ቢኖረን አቅማችን ከደከመ መስራት አይችልም።
አቅም የሌለው እውቀት ቢኖረው መስራት አይችልም። ምክንያቱም ስራው ጉልበትም ይጠይቃል።
ቅዋ ጋር የተያያዘ ነው።
ቅዋጋ ማለት ነው።
አዎ፣ የተያያዘ ስለሆነ
አዎ። በጣም ይገርማል። ቆንጆ ነው በጣም። ይሄ እንደምታዩት ይሄ ሻወር ቤት ነው ላይ እስከታይ ማለት ነው። እሺ በጣም ከሁሉም ጠባቧ ይችናል ሻወር ቤት። ይሄ ደግሞ የህፃናት መኝታ ቤት ማለት ነው። ሁሉም በእያንዳንዱ የስራ field እየሰሩ ነው ያሉት ማለት እንደምታዩቸው። እንደምን ነው ስራ ወንድሜ? ስራው ቆንጆ ነው አይደለ?
አሁን ካልንህ እንደምታየው ስድስት የተገለበጠው እንደዚህ ብሎ ሲመረግ እንዲያምር ነው።
አዎ ወደ ስድስት ጊዜ ስድስት የተገለበጠ አይደል? በቃ በደንብ ቦክቷል።
አሁን ቦክቷል። የምታየው ነው።
ቀጣይ ደግሞ የውጩ ነው። የውጩ ይሄ እየተመረገ እንዳለ የውጩ መመረግ አይችልም።
አሁን የውጩ ደግሞ ከ3 ቀን በኋላ ይገለበጥና አንድ 6 ቀን ቆይቶ እንደዚሁ ይመረጋል፣ ይጨረሳል ማለት ነው ስራው።
ይመረጋል። አሪፍ አድርጋችሁ ሰራችሁት። አሁን አላስቸገራችሁ።
ያው የምታየው ነው ስለቦካ።
አዎ በጣም ተመችቷል። በጣም ይሄ ላይ
ጎደሎ ይሄን በቃ እንዲህ ብሎ ተሞልቶ ከተመረገ ጅብሰም አይበላም ማለት ነው።
ጅብሰም አይበላም። በጣም ያምራል። እንዴት ነው አቀባበል ወንድማችን? አቀባበል ቆንጆ ነው። ተመችቷል አይደል? ጭቃውን በጣም አሪፍ እየሄደ ነው።
አዎ ጭቃው እንደምታየው ስለቦካ በደንብ እየሄደ ነው።
ጠቅለል ጣል ነው አይደለ? የሚገርም ነው። በጣም ቆንጆ ነው። አያስቸግርም። እውነታ ጭቃ ነው የሆነላችሁ። እንዴት ነው የባዴላ ስራ? ጭቃ ጫጫን እንዴት ነው?
ይህ በቃ በጣም ምርጥ ነው።
በጣም ምርጥ ሆኗል። በጣም ጭቃው በጣም ተለየ። በጣም ግን እንደዚህ አልመሰለኝም ነበር። ግን አሁን የበለጠ አምሯል ማለት ነው። ስራውም ሁሉ
ያው ሲቦካ አቦካኩም ያው በልዩ ነው። አሁንም
ያው አሰራሩ በልዩ ሁኔታ ነው እየተሰራ ያለው። የዳር እስከ ዳር እንግዲህ ስታቦኩት የነበረው ጭቃ ነው ማለት ነው። ቆንጆ ነው በጣም። ጭዱ ግን አያስታውቅም ከዛ ከጭቃው ላይ ሲኖር ማለት ነው። ስለበላው እየበላው እየሄደ ነው እየተጨመረ አይነቃ ይል መንቃት ምናምንም የለውም አይደል? ቆንጆ ነው በጣም ደስ ይላል። አሁን የውጩ ይቆያል።
የውጩ ከ3 ቀን በኋላ ይገለበጣል፣
ይመረጋል። ይሄኛው ከደረቀ በኋላ ማለት ነው።
የሚመረገው የሚገለበጠው ከ3 ቀን በኋላ ነው። የሚመረገው ደግሞ ከ8 ቀን በኋላ
ደግሞ የ8 ቀን ልዩነት ያመጣል። አዎ ለመመረግ የውጩ ማለት ነው። ምክንያቱም ጠፈፍ ማለት አለበት፣ አለበለዚያ አይይዝላችሁም። አሁን ስመርጉት እንዴት ነው? እየያዘላችሁ ነው አይደለ? ቆንጆ ቆንጆ ነው። በጣም ደስ ይላል። ያው እንደምታዋቸው ተመልካቾቻችን የጭቃ አሰራር እስካሁን ድረስ የጭቃ አቦካክ ዘዴ ነበር እያሳዩን ያሉት። አሁን ደግሞ እንደዚሁ ብቅ ብለው ስለ አመራረጉ እያሳዩን ነው ማለት ነው። እንደምታዋቸው ጭቃው የዳር እስከ ዳር ይሄን ይመስላል ጭቃው ማለት ነው። ዳር እስከ ዳር ያለው ይሄን ይመስላል። ጭቃው ከጎን ላይ ጎንብጠው ነው እየሰሩ ያሉት። ቤቱ እንዴት ነው ቢሉ ይሄ ዳር እስከ ዳር ነው እንግዲህ ማለት ነው። ያው ቤቱ እንደምታዩት ይሄን ይመስላል። ይሄን ይመስላል። ዙሪያ ክብ ቤት ነው ቤቱ፣ ዙሪያ ክብ ቤት ነው ማለት ነው። እንደምታዩት እኒህ እየሰሩ ያለው ቤት ይሄን ይመስላል ማለት ነው። ይሄ የውጭ ቤት ደግሞ የውጩ ማለት ከላይ ውጭ ያለው የሚመረገው ደግሞ ይቆያል ማለት ነው። ቢያንስ በ3 ቀን ይገለበጣል። ከዛም በኋላ የ8 ቀን ልዩነት አለው። ከዛን በኋላ የውጩ የውስጡ ከደረቀ በኋላ የውስጡ ይቀባል ማለት ነው። እንደምታዋቸው እኒህ ሲገለብጡ ቆዩ። አሁን ደግሞ ወደ መረጋው ጊዜ በዛ ብለዋል። በፊት ግን 3 4 ሆኖ ነበር። አሁን ግን ከ10 በላይ ሆኖ እየሰሩ ያሉት ማለት ነው። በዚሁ በዩቲዩባችን አዳዲስ ነገሮች ቤት ለማሰራት የምትፈልጉ ሰዎች ካላችሁ እንደዚሁ እኛ የምናሳያችሁ ይሆናል። ተቀላቀሉን፣ subscribe እያደረጋችሁ እንትን ማለት ትችላላችሁ። አይን አዲስ ዩቲዩብ ላይ ማለት ነው። እና ሰላም ሰላም ሁኑ። ሰላምታ እናንተ ይሁንላችሁ እላለሁኝ። ሰላም ቆዩ ማለት ነው።